የምናካሄዳቸው ግንባታዎች የኢትዮጵያን ማንሰራራት የሚያበስሩ ሊሆኑ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ይህ በሆይ ሆይታ የሚጀመሩ፣ በወረደ ጥራት ሕዝብ የሚያስመርሩ፣ በሙስና የሚጭበረበሩ ግንባታዎችን በኢትዮጵያ ምድር ለማየት መንግስትም የግሉም ዘርፍ አይፈቅድም።
ብልጽግና ፓርቲ ከውህደት ባለፈ ፖለቲካዊ ማሻሻያዎችን ጭምር ማዕከል ያደረገ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ገለጹ።
The Prosperity Party was not born merely as a merger of organizations.
ብልጽግና ፓርቲ የድርጅት ውህደት ብቻ ሳይሆን ፖለቲካዊ ማሻሻያዎችን ጭምር ማዕከል ያደረገ ነው። ህብረ ብሔራዊ ራዕይን ሰንቆም የሚንቀሳቀስ ነው። በብልጽግና ፓርቲ ፕሬዝደንት ጠቅላይ ሚኒስትር አብይ አህመድ መርህ መደመር በአንድነት፣ በጋራ አስተዋጽኦና በጋራ ዓላማ ሁለንተናዊ ብልጽግና ጉዞን ይወክላል።
ከ2017 ዓ.ም ጀምሮ በትግራይ፣ በአፋር፣ በኦሮሚያና በአማራ ክልል ታጣቂ የነበሩ ከ65,500 በላይ ዜጎችን በመልሶ ማቋቋም በማቀፍ ወደ መደበኛ ሕይወት እንዲገቡ ማድረጉን ብሔራዊ ተሃድሶ ኮሚሽን አስታውቋል።
ቀደም ሲል የመከላከያ ሰራዊት አባላት የነበሩ፣ በኋላም በህወሓት ጋር ሁነው ወደ ጦርነት የገቡ የመከላከያ ሰራዊት አባላት በ DDR ሂደት ካለፈ በኋላ ወደዛ ጥቅሙ እንዲመለስ እንዲደረግ የሰላም ስምምነቱ ተከትሎ የ DDR አሰራሩ ያዛል። ብሔራዊ ተሃድሶ ኮሚሽንም ይሄን ያስፈጽማል ማለት ነው።
የአውሮፓ መሪዎች የዩክሬን ድንበሮችን እንደ አዲስ በኃይል መካለልን አስመልክተው ማስጠንቀቂያ ሰጡ። ከስፖርት ጃክ ግሪሊሽ በይፋ የኤቨርተን ተጫዋች መሆኑ ተረጋገጠ። የሚሉት ዋና ዋናዎቹ ናቸው።